ዛሬ የምናየው ኢየሱስ ክርስቶስ እኛ የምናምነው ኢየሱስ ክርስቶስ ምን ስልጣን አለው የሚል ነው። አሜን። የምታምኑት ኢየሱስ ምን ስልጣን አለው? ለምን ሲባል በእኔ የሚያምኑ እኔ የማደርገውን ያደርጋሉ ብሏል። ባለፈው ጊዜ ስለ ኢየሱስ ስም ስልጣን ስላየን ይህንን የኢየሱስ ስም ባህሪ፣ የኢየሱስ ስም ስልጣን መለማመድ ስላለብን የኢየሱስ ስም ማንነት ከታወቀ በኋላ ስሙ የተሰጠን ለእኛ ከሆነ ስሙን መግለጥና መለማመድ አለብን። ስሙ ደግሞ ስላመንነው የሚገባውን ስላደረግን ብቻ ሳይሆን ኃይል የሚባል አለ። ኃይልን ለማግኘት ደግሞ መኮብለል ወይም ደግሞ ከአንዳንድ system ኦች ወጥቶ ኃይል የሚገኘው መንፈስ ቅዱስ ጋር ስለሆነ መጾም መጸለይ እንደሚያስፈልግ አውርተናል። ስለዚህ ዛሬ የምንጀምረው ሀሳብ ምንድን ነው? ልክ ኢየሱስ ዮሐንስ 14 ላይ ዮሐንስ ወንጌል መጽሐፍ ምዕራፍ 14 ቁጥር 12 ላይ ምን አለ? በእኔ የሚያምን እኔ የማደርገውን ያንኑ ምን ይላል? ያደርጋል ብሏል። በማን ያምን? በእኔ የሚያምን እኔ የማደርገውን ያንኑ ያደርጋል አለ። So በእሱ አምኜ እሱ ያደረገውን ነው አሁን ማደርገው። ቀጥሎ ማለት ከእኔም በላይ ያደርጋል አለ። በእኔ የሚያምን እኔ የማደርገውን ያደርጋል። በእሱ አምኜ እሱ ያደረገውን አደርጋለሁ። በእሱ አምኜ፣ በኢየሱስ አምኜ በሉ፣ ኢየሱስ ያደረገውን አደርጋለሁ። በእሱ አምኜ ማንነቱን አምኜ እንደሱ አደርጋለሁ። አሜን። So ዛሬ ምንድነው የእሱ ማንነት በምድር ላይ ለእኛ እምነት ኢየሱስ ማን ነው? በማንነቱ ብዙ ነው በራሱ፣ ግን ከኛ ጋር የተያዘ መጽሐፍ ምን ብሎ ያወራል መሰላችሁ? ስለ ኢየሱስ ዕብራውያን 3 በተለይ የእምነታችን ጀማሪና ሐዋርያ ፈጻሚ ነው። የእምነታችን ሐዋርያ የሆነውን ኢየሱስን ተመልክታችሁ ይላል መጽሐፍ። የእምነታችን ምን ሐዋርያ ማለት የእምነታችን ቀዳሚ፣ የኛ የእምነታችን ቀዳሚ ነው ኢየሱስ። እግዚአብሔር የእምነቴ ቀዳሚ ነው ማለት አልችልም። ገብቷችኋል? ኢየሱስ ግን ወደ ምድር ስለመጣ በምድር ላይ ባለው እያንዳንዱ የህይወት ስርዓት እኔ እንዲከተለው የሚያደርግ ነገር ነው እያደረገ የሄደው። እኔ እንደተወለድ እሱ ተወልዷል። ከቃል እንደተወለደ እኔም ከተስፋ ቃል ምን ብያለሁ? ተወልጃለሁ። በመንፈስ እየጠነከረ እንደሄደ እኔም በመንፈስ ምን እያልኩ እሄዳለሁ? እየጠነከርኩ እንድሄድ፣ እንደተጠመቀ ጽድቅን ልፈጽም ይገባኛል እንዳለ እኔም ደግሞ ጽድቅን ለመፈጸም ከእርሱ ጋር ለመተባበር ምን ማለት አለብን? ተጠምቄያለሁ። እንዲሁ በመንፈስ ቅዱስ እንደተጠመቀ እኔም በመንፈስ ቅዱስ ምን እላለሁ? እጠመቃለሁ። መንፈስ ቅዱስ እንዳስፈለገው እኔም ምን ይለኛል? ያስፈልገኛል። እሱ በመንፈስ ቅዱስ ኃይል ታምራትን ካደረገ፣ ድንቅን ካደረገ፣ እምነትን ከፈጸመ እኔም ደግሞ እሱን ተከትዬ በእግዚአብሔር ኃይል ምን ማድረግ አለብኝ? በስሙ መገለጥ አለብኝ። ለዚህ ነው ኢየሱስ የእምነቴ ራስ ጀማሪ ሐዋርያ ነው። ኢየሱስ ምኔ ነው? የእምነቴ ጀማሪ ነው። የህይወቴ የእምነቴ ምንድን ነው? ራስ ነው። የእምነቴ ሐዋርያ ነው። ስለዚህ እሱ በቀደደልኝ መንገድ እኔ ምን ማለት አለብኝ? መግባት አለብኝ። እሱ ያሸነፈውን እኔ ምን ማለት አለብኝ? ማሸነፍ አለብኝ። ስለዚህ ከዚህ አንጻር እኔ የማደርገውን ያንኑ ያደርጋል ስላለ ከዚህ ቀን ጀምሮ እምነት እንዲሆንላችሁ ምንድን ነው የዛሬ ሀሳባችን መሆን ያለበት? እርሱ ምን ስልጣን አለው? መጽሐፍ ብዙ ስልጣን እንዳለ ይናገራል። ዛሬ የምናየው በተፈጥሮ ላይ ስልጣን ያለው ጌታ ነው።
በምን ላይ? እስኪ የኔ ጌታ በሉ፣ የኔ ኢየሱስ በተፈጥሮ ሁሉ ላይ በነገሮች ሁሉ ላይ ስልጣን አለው። የማምነው በነገሮች ሁሉ ላይ ስልጣን ያለው ነው። አሜን። ስለዚህ በተፈጥሮ ላይ ስልጣን ያለውን ካመናችሁ በተፈጥሮ ላይ ስልጣን ይኖራችኋል። በምን ላይ? በተፈጥሮ ላይ ስልጣን ያለው እንደሆነ ካመንን እኛም በተፈጥሮ ላይ ምን ይኖረናል? ስልጣን ይኖረናል። ክብር ለኢየሱስ ይሁን። እስኪ አንድ ቃል እንይ። በማርቆስ መጽሐፍ ምዕራፍ 4 ከቁጥር 35 ጀምሮ እንዲህ ይላል። ማርቆስ መጽሐፍ ምዕራፍ 4 ቁጥር 35 እንዲህ ይላል። በዚያም ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። ምን አላቸው? ወደ ማዶ ምን እንበል? እንሻገር። ከማን ጋር? ከደቀ መዛሙርቱ ጋር አብረን ምን እንበል? እንሻገር አላቸው። ሕዝቡን ትተው በታንኳ እንዲያው ወሰዱ። ሌሎችም ታንኳዎች ከእርሱ ጋር ነበሩ። ብርቱም አውሎ ነፋስም ተነሳና ውሃ በታንኳይቱ እስኪሞላ ድረስ ማዕበሉም በታንኳይቱ ይገባ ነበር። ብርቱ አውሎ ነፋስም ምን አለ? ተነሳ። ከዛስ ውሃው በታንኳ እስኪሞላ ድረስ ማዕበሉ በታንኳይቱ ምን አለ? ይገባ ነበረ። እርሱም በስተኋላ ትራስ ተንተርሶ ተኝቶ ነበር። አንቅተውም መምህር ሆይ ስንጠፋ አይገድህምን አሉት። ምን ስንል? ስንጠፋ አይገድህም። እዚህ ጋር የሚያሳየን ሚስጥር አለ። የመጀመሪያ ደረጃ አብሮ ነው ጌታ እንሻገር ያላቸው። ከማን ጋር ነው? አብሮ ራሱ ምን እንበል ያላቸው? እንሻገር። እሱም አለ እነሱም አሉ። እስከ መጨረሻው ቃል የገባላቸው እንሻገር ብሏቸው ቃል የገባላቸው እሱ ራሱ ምን ከነርሱ ጋር ተሻገሩ። በመሃል ግን ማዕበል ነፋስ መጣ። ማዕበሉ ምን አለ? አስነሳ። ታንኳቸው ሞላ። ቀጥሎ እነዚህ ሰዎች ያሉት አንድ ነገር ነው። ስንጠፋ አይገድህም ወይ? ይሄ ማለት የኛ ህይወት እንዲህ ነው። የኛ ህይወት ቀጥታ ይሄ ነው። መጽሐፍ ቅዱስ ታንኳችን ወይም መርከባችን ኢየሱስ እንደሆነ ይናገራል። ያዳነንም ከጥፋት ዓለምም ያወጣን ወደ ዘላለም ሕይወት የሚያስገባን ከጥፋት ባህርና ከጥፋት እሳት ከጥፋት ከዘላለማዊ ፍርድ የሚያድነን መርከባችን ታንኳችን ማን ነው? ኢየሱስ ነው። ኢየሱስ በእርሱ ውስጥ ስላለ ምን እንላለን? ከጥፋት ሁሉ እንደምንድን ይነግረናል። ሁለተኛ ደግሞ በዚህ ምድር ስንመላለስ ኢየሱስ በመንፈሱ ከኛ ጋር እንዳለ መጽሐፍ ይነግረናል። ከማን ጋር? ከኛ ጋር። በታንኳችን ውስጥ ማን አለ? ኢየሱስ አለ። በማን ታንኳ ውስጥ? በእኔ ታንኳ ውስጥ፣ በእኔ መቅደስ ውስጥ፣ በእኔ ሕይወት ውስጥ፣ በእኔ አጠቃላይ ጉዞ፣ በጉዞዬ ላይ አሻግርሃለሁ፣ እንዲህ አደርግልሃለሁ፣ እንዲህ ብሎ ተስፋ ቃል የሰጠኝ ጌታ ከማን ጋር? ከእኔ ጋር ነው። እንሻገር ብሎ ፍጻሜውን አስቀድሞ የነገረኝ ጌታ ከማን ጋር ነው? ከእኔ ጋር ነው። ነገር ግን ከእኔ ጋር ቢሆንም እንሻገር ቢለኝም በመሃል ግን ነፋስ ይነሳና ቀጥሎ ምን ይመጣል? በሕይወቴ ላይ ውሃ፣ ጥፋት፣ ማዕበል ይነሳል። ያ የተነሳው ማዕበል አይቼ ለማውጣት እሞክራለሁ። መርከቤን ለመጠበቅ እሞክራለሁ። ለምን? አሳ አጥማጅ ናቸው። ሙሏቸው አዳራቸው ምንድን ነው? ከመርከብ ጋር ነው፣ ከታንኳ ጋር ነው። ስለዚህ ከመቀስቀሳቸው በፊት ሊያደርጉ የሚችሉት ነገር አለ። ምንድን ነው ሲባል ማዕበሉ ሲነሳ መርከቡን መጠበቅ፣ መሪውን መጠበቅ፣ እንዲሁም ደግሞ ውሃ ስንጠፋ ምን አይነት አይገድህም ወይ? ምንድን ነው ያንተ ግድ የሚልህ ነገር? ስንጠፋ value የለህም ወይ? ልንሞት ነው፣ ልናልቅ ነው፣ ግድ አይልህም ወይ? የእኛ ህይወት እንዲህ ነው። በህይወታችሁ ውስጥ የሆነ ነገር ወደ በህይወታችሁ ይፈጸማል። የሆነ ነገር happen ይሆናል። ያ የሆነው ነገር ቀጥሎ እምነታችንን ነው የሚፈትነው። እምነታችንን ይታገለዋል። እምነታችንን ከታገለ በኋላ እምነታችንን ካሸነፈ ያሸንፈናል። እምነታችንን ደግሞ ካላሸነፈ፣ እምነታችን ድል ካደረገ እንደ ወርቅ ነጥሮ የሚወጣ እምነት ይገለጥልናል። በጉዳዩ ላይ መጽሐፍ ሲናገር ምን ይላል? የእምነት መፈጸም የነፍስ ምንድን ነው? መዳን። የምን መፈጸም? የእምነት መፈጸም የነፍስ ምንድን ነው? አሁን እያንዳንዳችን ነፍሳችን የዳነበት ጉዳይ ሊኖር ይችላል። ለምሳሌ አንዳንዱ በህመም ላይ ነፍሱ ድኗል። ለምን? በህመም ላይ እምነቱ ምን እያለለት ነው? እየተፈጸመለት ነው። በኢየሱስ ስም ብሎ እምነቱ ሲፈጸምለት ነፍሱ በዛ ጉዳይ ላይ ምን ብሏል? ድኗል። ሰው መጥራት አያስፈልገው፣ መጮህ መረባበሽ አያስፈልገው። አንዳንዱ ደግሞ እምነቱ በአጋንንት ላይ እምነቱ ስለተፈጸመለት ነፍሱ ምን ብሏል? ድኗል። ስለዚህ ሲመጣ ምንድን ነው የሚለው? ልምድ አለው፣ experience አለው። ምን ያደርጋል? ያዛል፣ ያደርጋል። ምንም confidence አለው፣ trust አለው፣ full trust አለው፣ confidence አለው። ለምን ሲባል እምነቱ ምን ብሎለታል? ተፈጽሞለታል። አንዳንዱ በቃ በጉንፋን ትንሹ ላርግላችሁና በጉንፋን ላይ ሰው እምነት አለው። እቺ ምን አላት? እቺማ እንደውም አልጸልይም ይላል አንዳንዱ። እንደውም በሻይ ነው ማባረር ይላል። ለምን? በጉንፋን ላይ እምነቱ ምን ብሎ ተፈጽሟል። ስለዚህ ነፍሱ ምን ብሎ ድኗል። አንዳንዱ ደግሞ ነፍሱ ያልዳነበት ጉዳይ ሊኖር ይችላል። በዛ ጉዳይ ላይ የራሱን እርምጃ ይወስድና ቀጥሎ ሲያቅተው ምንድን ነው የሚለው? ጠፋ፣ ወየው፣ ልሞት ነው፣ እንዲህ ልሆን ነው፣ እንዲህ ተፈጥሯል ነው የሚለው። ልክ ታንኳው ወጀቡ ሲነሳ ቀጥሎ ምን አሉ ምን ሆኑ ሲባል ምንድን ነው የሚሉት? ስንጠፋ ምን አይልህም አይገድህም ወይ? አጠገባቸው ያለውን ሰው እንሻገር ያለህ ማን ነበር በሉት። ከአንተ ጋር እኖራለሁ ያለ ማን ነበር በሉት። በእርሱ ካላመንክ በሉት፣ እሱ ያደረገውን አታደርግም። የምሬን እኮ ነው የማወራችሁ። እንሻገር ያለህን ትረሳለህ። በራስህ ትሞክራለህ፣ ያቅትሃል። ከዛ በኋላ ምን ትላለህ? በቃ ወይም ደግሞ አታየኝም ወይ፣ አትረዳኝም ወይ፣ አታግዘኝም ወይ፣ ልንጠፋ ነው፣ እንዲህ ልሆን ነው ትላለህ። እኔ አንድ ምስክርነት ልንገራችሁ ከበሽታ የተለያየሁት መች እንደሆነ ያው ሁሌ አወራለሁ። እስካሁን ድረስ አልፈተነኝም መጥቶ ወደፊትም አይፈተነኝም። የእኔ እምነት በሽታ የለም ሳይሆን በሽታ ተሸንፏል የሚል ገብቷችኋል። በሽታ የለም አይደለም የኔ እምነት። የኔ እምነት ወደፊት ልናወራ እንችላለን። Truth and fact የሚባል ነገር አለ። Truth and fact። አንዲት ሴት አሜሪካ የምትኖር ሴት አለች፣ የአእምሮ ማደስ ተማሪ ማለት ነው። እና ይሄ ቃል ነው የፈወሳት እህቷን። Truth and fact። ዛሬ አንድን ሰው ይፈውሳል ማለት ነው። ለምን መሰላችሁ? አሁን ከዛ ያቺ ሴት ተማሪ ናት። እህቷ እንትን አለባት ተባለ፣ ውስጥ ህመም የሆነ ነገር አለብሽ ተባለ። No ይሄ እንትን ፈንድቶ ውስጥ ምንድን ነው ስሙ ትንሹ intestine ይሄ አማርኛ አንጀት ፈንድቶ ነው፣ ትርፍ አንጀት ሳይሆን አንጀቱ ፈነዳና ሰውነቷ ውስጥ ተሰራጨ፣ የአንጀት ውስጥ ያለው እና ግዴታ ኦፕራሲዮን መሆን አለባት ተባለ። በጣም ከባድ case ነው እና በጣም sensitive የሆነ ኦፕራሲዮን ነው የሚደረገው። እና መጨረሻ ሲጨንቃት ደወለችና እኔ ማድረግ የምችለው አንድ ነገር ነው፣ መጸለይ ነው። እሷ እያለቀሰች ስለሆነ መጸለይ ስለማይቻል አንድ ነገር ልንገርሽ አልኳት።
እኔ በክርስቶስ ደም 100% እርግጠኛ ነኝ አለ። ግን አንዱ ነገር ልንገርሽ፣ በህይወትሽ ላይ ሁለት ነገር ነው ያለው፣ truth and fact። Truth and fact ማለት፣ truth ማለት እውነተኛው የሆነው ነገር ማለት ነው። እውነቱ ማለት ነው። Truth ማለት የሚታየው ሳይሆን ትክክለኛው ነገር። ስለዚህ truth ኡ ኢየሱስ ክርስቶስ ለበሽታችን መገረፉና በኢየሱስ ክርስቶስ በሽታ መሸነፉ ነው። ያ ደግሞ እውነት ነው። በሰማይ ቁስሉ አለ። በኢየሱስ ሰውነት ላይ truth ነው። እኔ ማምነው እሱ ነው። Fact ኡ ደግሞ አሁን ያለው ነገር ነው። አሁን ያለው የሚታየው ነገር ነው። አሁን መታመሟ፣ አሁን ያለው የተፈጠረው ነገር fact ኡ የተገለጠው ነገር ነው፣ ግን truth አይደለም። Truth ስላልሆነ ይሸነፋል። Truth ስላልሆነ ይለወጣል። Fact ኡ ይቀየራል። Truth ግን ከሆነ ምን አይልም? አይለወጥም። ስለዚህ truth and fact ን ለይ አለ። ቀጥሎ የባሰ ምን ሆነ? ውስጥ ሲከፈት ሌላ ነገር ተገኘ ማለት ነው። እጢ ተባለ። ሌላ ለሌላ ተገብቶ ሌላ ተገኘ ማለት ነው። ከአእምሮ በላይ የሆነ ሳምንቱን ሙሉ እሷ እያወራችው ነው። ለእኛ ውጭ ሀገር ስለሆነ ያምራል። እኛ ከዚህ ስንሆን አይፈጸምም ብዙ ነገር፣ ሩቅ ሲሆን ይፈጸማል። እኔ ራሱ ስለማላምን ማለት ነው። ቃል ስለሆነ የሚያምኑት ቃል ብቻ ተናገር ይላል አይደል? ብላቴና ምን ይላል? ስለዚህ እነዚህ ሰዎች በጣም አምነው ስለሆነ የጌታ ደም ወሰዱና ሴትዮዋ በአጭር ጊዜ ውስጥ የተባለው ነገር ቀርቶ እጢው ጠፋ። ቀጣይ ቀን ይሄ ተሰፍቶ ከታጠበ በኋላ ተሰፍቶ ሲደርቅ ነው እንደገና ለእጢው ኦፕራሲዮን የምትደረገው እንጂ ያንን ማድረግ አይቻልም። ስለዚህ ተሰፍቶ ቀጣይ ቀጠሮ ስትቀጠር ያ ነገር የለም። አሜን። ውስጥ ይሄ ነገርየው እንደገና ተከፍቶ እንትን ሊደረግ ሲል ቅድሚያ check ስትደረግ የለም። Truth and fact። በህይወታችሁ ላይ fact ሆኖ ብዙ ነገሮች የሉም አይደለም፣ ግን እነሱ truth አይደሉም። እውነት የተፈጸመው የእግዚአብሔር ቃል ነው። እስኪ ለእኔ በሉ፣ እውነት የተፈጸመው የእግዚአብሔር ቃል፣ የሚታየው ጊዜያዊ ነው። አሜን። ጊዜያዊ ነው። So ሰው attack አይደረግም አይደለም የኔ እምነት። ሰው ተፈጥሯዊ የሆነ መለዋወጥ አያገኘውም አይደለም የኔ እምነት። የኔ እምነት በኢየሱስ ሰውነት ላይ ያለው የተፈጸመው ነው ማለት ነው። አሜን። So ያሸነፍኩት ያልኳችሁ ምንድን ነው? በህይወቴ ላይ የተለያየንበት ያልኳችሁ ማለት ነው። በዛውም ለሰይጣን መልስ ለመስጠት ነው። ያሸነፍኩትና የተለያየሁት ብዬ ሁሌ ማውጅበት በዛው ወቅት አንድ ነገር ነው ያልኩት። ጸለይኩ አይሆንም፣ አልጸለይኩ አይሆንም። መጨረሻ ላይ አንድ ነገር ነው የወሰንኩት። እንዴ ተሰቅሏል ብል የለም፣ ተገርፏል ብል የለም፣ ደም ትጠጣ የለም። መጨረሻ አንድ ነገር ያለ ይሄ ቃል እንሻገር ብሏል። ምን ብሏል? ለካ ወጀቡ ምናምን ምን ሊያስረሳኝ ነው? እንሻገር ያለው ወጀቡ ምናምን መጥቶ ምን እኔ ከወጀብ ከተፈጠረው ነገር ጋር ነው ግብ ግብ የምፈጥረው። እንትን እላለሁኝ፣ አስወጣለሁኝ፣ ታንኳዬን እጠግናለሁ፣ እንትኔን አስተካክላለሁ። Busy ሆኛለሁ። ሲደክመኝ ምን እላለሁ? ጠፋው እንዲሆን ዶክተሩም እከሌም እንትንም ይላቸዋል። Lastly ምን እንዳለ ወሰኑ ታውቃላችሁ? እኔ ከሞት እኔ አይደለሁም እኔና እግዚአብሔር ነው የምንሞተው። ስለዚህ አያገባኝም አለ። ለምን ከታች ምን እንደሚል ታውቃላችሁ? ኢየሱስ ጌታ ነው። ዛሬ እምነታችን ይታደሳል። እንዲህ ይላል፣ እርሱም በስተኋላ ተንተርሶ ተኝቶ ነበረ። አንቅተው መምህር ሆይ ስንጠፋ ምን አይልም አይገድህም ወይ? ነቅቶም ነፋሱን ምን አለ ገሰጸው ይልና ባህሩንም ዝም በል ጸጥም በል አለው። ነፋሱም ተወ፣ ታላቅ ጸጥታም ሆነ። እንዲሁ የምትፈሩ ስለምንድን ነው? እንዴትስ እምነት የላችሁም አላቸው።
እጅግም ፈሩና እንግዲህ ነፋስና ባህር የሚታዘዙት ይህ ማን ነው ተባባሉ። እስኪ ልንገራችሁ፣ መርከቡ ቢሰበርና ቢሰጥም ማን ነው የሚሰጥመው? እንሻገር ያለውና አብሮ ተስፋ ይዘው የተሻገሩት ናቸው። እኔ ብሞት ማን ነው የሚሞተው? እኔ መቅደሱና በእኔ ውስጥ ያለው መንፈስ ነው የሚሞተው። እምነቴን ነው ያወራሁት፣ እንግዲህ ሌላ ነገር እንዳትሉ። እኔ ብሞት ማን ነው የሚሞተው? ይሄ መቅደስና ዋናው ደግሞ በዚህ ውስጥ የሚኖረው ነው። ስለዚህ I don't care፣ አያገባኝም። አሜን። ምን አይነት አያገባኝም። ከፈለገው ይሄ መቅደስ ካሸነፍ ውሰደኝ። ይሄ የእንትን ብቻ እኮ አይደለም። ውስጤ እኮ ሌላ እምነት ስላለ ነው አይደል? እሱን መውሰድ አትችልም የሚል እምነት አለ። እሱ አይሞትም የሚል እምነት አለ። ስለዚህ እኔ ታንኳዬ ውስጥ ኢየሱስ ካለ፣ በእኔ ሕይወት ውስጥ ኢየሱስ ካለ፣ እንሻገር የሚል ተስፋ ካለኝ፣ የማምነው እርሱ በዚህ ጉዳይ ላይ ስልጣን አለው ወይስ የለውም? ስልጣን ካለው ከሚናወጠው ነገር ጋር deal ማድረግ አቆማችሁ ከባለቤቱ ጋር ማገናኘት። ስለዚህ እኔን ለመውሰድ እርሱን መውሰድ አለብህ። እኔን ለማሸነፍ እርሱን ማሸነፍ አለብህ። እኔ ብቻ ሳልሆን ታንኳ ውስጥ ያለው ማን ነው? እርሱ ጭምር ነው። ለምን እንደዚህ እንደምላችሁ ታውቃላችሁ? እምነታችሁ ወዴት አለ? ለምን ትፈራላችሁ? እምነት እኮ trust ማለት መታመን፣ መደገፍ ምን ማለት? ኢየሱስ አለ። ታመሃል፣ ኢየሱስ አለ። ተቸግረሃል፣ ኢየሱስ አለ። የሆነ ነገር ውስጥ ነው ያለው፣ ኢየሱስ አለ። ታንኳ ውስጥ ማን አለ? ኢየሱስ አለ። በታንኳዬ ውስጥ ያለው ማን ነው ሲባል በተፈጥሮ ሁሉ ላይ ስልጣን ያለው በእኔ ታንኳ ውስጥ ያለው። ለዚህ እኮ ነው በእርሱ ላይ ካመናችሁ እንደ እርሱ ለማድረግ ምን ማድረግ አለባችሁ? ኢየሱስ ተነስቶ ያደረገው ምንድን ነው? ባልዲ አምጥቶ ቀድቶ አወጣ። ታንኳይቱን እንትኑን አስተካከለ። ምንድን ነው ያደረገው? የነገሩ ምንጭ ምንድን ነው? የነገሩ ምንጭ ማዕበል ለምን ተነሳ? ነፋስ። ምን አለ? ነፋስ ነው። ምኑን ያደረገው? ማዕበሉን ምን ያደረገው? ያነሳው። ማዕበሉ ደግሞ ምን አደረገ? መርከቤ ምን አለው? አናወጠው። ወጀቡ መርከቤ ምን አለው? አናወጠው። አሁን deal ኡ ከወጀቡ ጋር ቢሆን እንደገና ነፋስ ይመጣና ሌላ ወጀብ ይነሳል። ስለዚህ ማድረግ ያለብኝ ልክ እንደ ኢየሱስ ነው። ኢየሱስ ምን አለ? ተነሳና ነፋሱን ገሰጸው፣ ተቃወመው። ነፋሱን ሲቃወመው፣ ነፋሱን ሲገስጸው፣ ነፋሱ ምንጩ ስለሆነ ምንጩን ሲቃወም፣ ቀጥሎ ምን አለ? ማዕበሉ ጸጥ አለ። ቤትህን፣ ሕይወትህን፣ ስራህን፣ መንገድህን፣ ጉዞህን ያናወጠ ነገር ካለ ቆም ብለህ በእርሱ ላይ ባለ እምነት ነፋሱን ምን ማለት አለብህ? መገሰጽ። የዚህ ነገር ምንጩ የበሽታ አምጪ መንፈስ ተነስተ መርገም አለብህ። የቤትን የሚያውከውን ተነስተ መገሰጽ አለብህ። ስራህን የሚያውከውን ተነስተ መገሰጽ አለብህ። ምንጩን፣ ኪዳኑን የነገሩን ምንጭ ፈልገ ስትታገለው ስትቃወመው፣ ቀጥሎ እዛ ጋር እየተረጋጋ እየተሸነፈ እየተስተካከለ እየተስተካከለ እየጎደለ እየጎደለ ይመጣል። አለበለዚያ ግን እንድትፈራ ነው የሚያደርግህ። በህይወታችሁ ማሸነፍ ያለባችሁ እግዚአብሔር ከእኔ ጋር አለ ካላችሁ ፍርሃት ነው። ፍርሃት የእምነት ተቃራኒ ነው። ፍርሃት የእምነት ጠላት ነው። ፍርሃትና እምነት ሁለቱ የተለያዩ ነገሮች ናቸው። ፍርሃት ባለበት እምነት የለም። መጽሐፍ ሲናገር በሌላ ስፍራ ማርቆስ 4 ላይ ምንድን ነው በተአምራት። መሀል ላይ ምን ተፈጠረ ይላል? ወጀብ ተነስቶ ታንኳቸውን እንደገና አናወጠው። ቀጥሎ ምን እንደተፈጠረ ታውቃላችሁ? የዛን ጊዜ ፈሩ፣ ተናወጡ። ኢየሱስ ከፊት ሆኖ ያያቸዋል። ምን ሲላቸው? መርከባቸው ሲናወጥ። የዛን ጊዜ ራርቶላቸው ወደፊት በማዕበሉ ላይ እየተራመደ ነበር። እስኪ የኔ ጌታ በሉ፣ በማዕበል ላይ ስልጣን አለው። የኔ ጌታ በሉ፣ በተፈጥሮ ላይ ስልጣን አለው። የኔ ጌታ በሉ፣ በተፈጥሮ ላይ በሉ ስልጣን አለው። ኢየሱስ ጌታ ነው። አሜን። ምን ሆነ ይላል? ኢየሱስ መጣና ምን አደረገ? ሲፈሩ አዝኖላቸው በማዕበሉ ላይ እነሱም ባስፈራቸው ማዕበል ላይ እየተራመደ መጣና ቀጥሎ ግን አይቷቸው ሊያልፋቸው ወደደ ይላል። ምን ሊላቸው? አዝኖላቸው መጥቶ ከዛ ሲያያቸው ደግሞ መሄድ ፈለገ። ኢየሱስ ጌታ ነው። እስኪ እስከ መቼ በሉ፣ እስከ መቼ በሉ። በሌላ አማርኛ ኢየሱስ የሚፈልገው ምን መሰላችሁ? ኢየሱስ የሚፈልገው እናንተ እሱ እንዳደረገ እንድታደርጉ ነው። በዚህ ዓለም ራሱ ምን ይባላል? ዳቦ ከምትሰጠው ዳቦ የሚያገኝበትን መንገድ ንገረው። አሳ ከምትሰጠው አሳ ማጥመድን ምን በለው አስተምረው። ኢየሱስን ሁልጊዜ እንድትጮህበት ሳይሆን የሚፈልገው በእርሱ አምነህ እርሱ የሚያደርገው እንድታደርግ ነው። ተኝቶ ሳለ አያውቅም ነው? ያውቃል፣ አውቃል። ተኝቷል። ቀሰቀሱትና ኧረ አድነን አሉት። ምን አለ? እምነታችሁ ወዴት አለ ማለት እኮ ማስቆም አለባችሁ ማለት ነው። መጽሐፍ ሲናገር ሊያልፋቸው ወደደ። ማቴዎስ 14 ላይ ስታዩ ኢየሱስ ለምን ሊያልፋቸው ወደደ ሲባል እነዚህ ሰዎች እስከ መቼ ድረስ ነው እንደዚህ ጥገኛ የሚሆኑት? እስከ መቼ ነው trust ማያደርጉት? እስከ መቼ ነው ማይመሰረቱት? እስከ መቼ ነው ማይጸኑት? እያለ ቀጥሎ ግን ምን አለ? አይዟችሁ እኔ ነኝ። እነዚህ ሰዎች ማዕበሉን ፈርተው ደግሞ ቀጥሎ ሌላ ፍርሃት ጀመሩ። ምን? በማዕበል ላይ ምትሃት። ምን አይነት ሰዎች ናቸው? ለነገሩ እኛ ምሳሌ ማዕበሉ አስፈርቷቸው እየደነገጡ እያለ በማዕበሉ ላይ ደግሞ ተራምዶ የሚመጣውን ምን አይነት ምትሃት ነው? ሌላ አሰራር ነው አሉ። ቀጥሎ አይዟችሁ እኔ ነኝ አለ እና ቀጥሎ አንተ ከሆንክ አለ ጴጥሮስ እንድመጣ አዘዘኝ። አንተ ነህ በማዕበሉ ላይ ያለው እንድመጣ አዘዘኝ እና ደስ የሚል ጴጥሮስ በቃ ሁልጊዜ ይሽቀዳደማል። ይሄ ነገር ሁለት ነገር ነው። አንድም ጥሩ ነው፣ አንድም አደጋ ነው። ችኩል ነው ማለት ነው። ግን ግፈኛ መሆኑ ለእሱ ይጠቅመዋል። ለምን? እነሱ አልተራመዱም በሕይወታቸው ዘመን፣ እሱ ግን ተራምዷል። ሁለትም ሶስትም ምዕራፍ ቢሆን ምን ብሏል? ተራምዷል። አሜን። ስለዚህ ምን አንተ ከሆንክ ጥራኝ፣ እሺ ና አለው። ሄደ፣ ተራመደ። ቀጥሎ ግን ወጀቡ ላይ የቆመው አለ፣ ወጀቡ አለ አይደል? እያየው እየመጣ እያለ ድንገት ወጀቡን ድምፁን ሲያይ ያሰጥመኛል ብሎ ምን አለ? ፈራ። አለ እኮ ኢየሱስ ወጀቡ ላይ፣ ግን ምን አለ? ፈራ። ለምን ፈራ ሲል ያንን ሰምቶ ያንን አይቶ፣ ወጀብ ካየህ በፍጹም እምነት አይፈጸምም። ወጀቡ ላይ ያለውን ካየህ ግን ቅድም እንደተራመድከው አሁን ትራመዳለህ። አሜን። ፈራ ይላል። ፍርሃት ጥርጣሬን ያመጣል። ፍርሃት እምነታችሁን ይከፍላል፣ እውቀት ይሰጣችኋል። ስለዚህ ምን አትሉ፣ እምነታችሁ አይፈጸምም። ፈራ ይላል። ቀጥሎ ጮኸ፣ ጌታ ሆይ ምን እርዳን። ከዛ እምነት ወዴት አለ? ምንድን ነው ማመን ያለባችሁ? ኢየሱስ ያደረገውን ለማድረግ ምን እንመን ሲባል ኢየሱስ በምን ላይ ስልጣን እንዳለው ማወቅ አለብን። ኢየሱስ በሁሉ ላይ ስልጣን አለው። ኢየሱስ በተፈጥሯዊ ጉዳይ ሁሉ ስልጣን አለው። ኢየሱስ በማዕበሉ ላይ ስልጣን አለው።
በነፋሱ ላይ ስልጣን አለ። በተራራው ላይ ስልጣን አለ። በዛፎቹ ላይ ስልጣን አለ። በተፈጥሯዊ ሕይወታችሁ በሙሉ ኢየሱስ ምን አለው? ስልጣን አለው። So ስልጣን አለው። እሱ ያደረገውን ምን በል አድርግ። ጩህ ሳይሆን ኢየሱስ ከጮኸ ጩህ። ኢየሱስ ግን ነፋሱን ከገሰጸው አንተ ምን በል ቆመህ በኢየሱስ ስም ነፋሱን ምን በል ተቃወም። ትቃወማለህ። ወገኖቼ ነፋስ አሁን ለምሳሌ ልንገራችሁ፣ ነፋስ ዝም ብሎ አይነሳም። ነፋስ የሚያስነሳ ተፈጥሮን የሚያዛባ ስርዓት ሊኖር ይችላል። ነፋስ ሲነሳ ቀጥሎ ምንድን ነው የሆነው? ማዕበል። ማዕበሉ ሲነሳ ቀጥሎ ምን? ታንኳ። ታንኳው ሲነቃነቅና ሲጎዳ ምናቸው ፈራ? ልባቸው። ቀጥሎ ምን ረሱ? የእግዚአብሔር አብሮነት፣ በእርሱ ላይ ያለ መደገፋቸውን ያጡት። ወገኖች ማመን ያለባችሁ የመጀመሪያ ደረጃ እንሻገር ያለኝ አሻግርሃለሁ ያለኝ እጠብቅሃለሁ ያለኝ እርሱ አለ። መች መች ነው ያለው ሲባል እንሻገር ብሎኛል፣ አብሮም ተሻግሯል። ማዕበሉም ጊዜ አለ። በየትኛውም situation ውስጥ አለ። ቅድም ሰላም እያለው አለ። አሁንም ሰላሙ ከጠፋም በኋላ አለ። እስኪ በእሳት ውስጥ በሉ መንገድ አለ። በእሳት ውስጥ በሉ መንገድ አለ። እግዚአብሔር ካለ በእሳት ውስጥ ምን አለ? በባህር ውስጥ ምን አለ? በወጀብ ውስጥ ምን አለ? መንገድ አለ። ከማን ጋር? ከኢየሱስ ጋር። ከማን ጋር ሲባል ከኢየሱስ ጋር። ስለዚህ ኢየሱስ በዛ ጉዳያችሁ ላይ ስልጣን አለው ወይ? አለው። በዛ በጉዳያችሁ ላይ የምር ኢየሱስ ስልጣን አለው? ኢየሱስ በዛ ጉዳይ ከዛ ይበልጣል? ከበለጠ ደውል። ከዛ በኋላ የዚህ ነገር ምንጭ ምንድን ነው? የዚህ ነገር ምንጭ ወይ ክፉ መንፈስ ነው። የዚህ ነገር ምንጭ ወይ እርግማን ነው። የዚህ ነገር ምንጭ ወይ ተፈጥሮ ነው። የዚህ ነገር ምንጭ ይሄ ነው። So ከዛ በኋላ የነገሩ ምንጭ ታደርቀዋለህ። ነገሩ ምን ይላል? ወደ ነበረበት ይመለሳል። ኢየሱስ ሊያልፋቸው ወደደ ይላል። አንዳንድ ጊዜ ኢየሱስ ዝም ይላቸዋል። ለምን? ስለማይረዳ ነው። በነገር ሁሉ እንደኔ የተፈተነ ሊቀ ካህን ነው። በነገር ሁሉ ከኃጢአት በቀር በነገር ሁሉ እንደኔ ተፈትኗል። ሊቀ ካህኔ ነው፣ ሊረዳኝ ይችላል። ጠበቃዬ ነው፣ ሊረዳኝ ይችላል። ግን ኢየሱስ አንዳንዴ ቢያልፈኝ ደስ ይለዋል፣ ዝም ይለኛል። ለምን? እምነቴን እንድገልጥ፣ እምነቴን እንድለማመድ። ኢየሱስ መጽሐፍ ምን እንደሚል ታውቃላችሁ? እስራኤልን ከግብፅ ካወጣ በኋላ ጠላቶቻቸውን ፈጽሞ አላጠፋም። ለምን አላጠፋም? ልጆቻቸው ሰልፍ የሚያውቁ እንዲሆኑ። ጥቂት አስቀረ። ለምን? ሰልፍን መማር እንድታውቅ። ስሙን የሰጠህ በእርሱ ላይ አምነህ እርሱ ያደረገውን እንድታደርግ ነው። ስለዚህ ኢየሱስ ምን ይጠብቃል? ለምሳሌ የሆነ ነገር አለ። አዎ ጠላቴ እዚህ ጋር አለ፣ እኔ እዚህ ጋር አለ። ምን ይጠብቃል ኢየሱስ? አዎ ምታ። ምን በለው? ምታው። ጌታ ሆይ ነው ምታው። አሸንፌዋለሁ፣ ምታው። ስለዚህ ምን በለው? ትመታዋለህ። አላያችሁ? ትዝ አለኝ እንደው ልጆች አሉ መሰለኝ እዚህ ውስጥ። እንትና Tom and Jerry አላያችሁ? Tom and Jerry cartoon ፊልም cat ውሻው ሄዶ ከአይጡ ጋር ሲጣላ ከዛ አይጡ ተንኮለኛ ስለሆነ ውሻው ጋር ይሮጣል። ውሻው ደግሞ የራሱ ምን አለ? ሕፃን ውሻ።
ከዛ በኋላ ምን ያደርገዋል? አይጢቷ ውሻ ውስጥ ገባና መጥቶ አይጢቷን ሲል ምን ይሆናል? ከውሻው ጋር ቶሚ ይጣላል፣ ከድመቱ ጋር ማለት ነው። ከዛ ሲጮህበት ውሻው እንትን ላይ ይወጣል። Dog no cat ኡ ድመቱ ዛፍ ላይ ይወጣል። ሲጮህበት ማለት ነው። ሲለው ወደ ላይ ይወጣል። ከዛ ህፃኑ ይላል በለው። ከዛ ጩጬ ሲል ያኛው ወደ ላይ ይሄዳል። አባትዬ ያውና በለው ይላል። ምን እንዲለው እንዲጮህበት ነው። አባቱ ቆሞ ህፃኑ ውሻ ትልቁ ድመት ላይ ይጮሃል። አጠገቡ ማን አለ? አባቱ አለ። አባቱ ከሌለስ ሲል ድመቱ እንዲህ ብሎ ለምን አባትዬ እንደሌለ ያውቃል። ቢጮህ ባይጮህ ምንም ሊያመጣ አይችልም። የህፃኑን እንትን አድርጎ ትንሿ አይጥ የህፃኑን ውሻ cover ለብሶ ሲል ውሻ real ውሻ እንዳልሆነ ስለገባው ቶሚ ይስቅበታል። ኢየሱስ ጠላቶቻችሁን ስታሸንፏቸው ማየት ይፈልጋል። ስታሸንፉ ደስ ይለዋል። እስከ መቼ ከእናንተ ጋር እኖራለሁ? So exercise ሁሌ ከአንተ ጋር መኖር፣ ሁሌ ዳዴ፣ ሁሌ ህፃን። መጽሐፍ ምን እንደሚጠቃ አባቱ እስከቀጠረለት ቀን ድረስ ይላል መጽሐፍ ገላትያ 4 ላይ አባቱ እስከቀጠረለት ቀን ድረስ ከጠባቂዎች ከመጋቢዎች በታች ይኖራል ይላል። እንደ ባሪያ ለምን እንኖራለን? አሕዛብም ይታመማል፣ በተፈጥሮ ይጎዳል፣ እኛም እንጎዳለን። ተፈጥሯዊ ስለሆነ ግን ሕፃንነትህን ስትሽር፣ ሕፃንነትህን ስትሽር ማለት አባትህ የቀጠረልህ ቀን ከአባትህ በታች ሆነ አባትህ ሕፃንነትን ስትሽር ምን ትላለህ? እምነትህን ትገልጣለህ። ምን ትላለህ? የሁሉ ጌታ የሁሉ ወራሽ ነው ይላል መጽሐፍ። የምን የሁሉ ጌታ የሁሉ ወራሽ። ግን ሕፃንነቱ እስኪሽር ድረስ ከምን በታች ነው? ከጠባቂ ከመጋቢ በታች ነው። ሕፃንነትን ስትሽርስ እምነትህን ትገልጣለህ። መናገር ትጀምራለህ። እንደማ እንደ አባትህ እንደ ኢየሱስ በጉዳይ ላይ እሱ እንዳደረገው ታደርጋለህ። ከዚህ በኋላ እሱ እንዳደረገው አደርጋለሁ። የኔ ጌታ የእምነቴ ጀማሪ ኢየሱስ ክርስቶስ በተፈጥሮ ሁሉ ላይ ስልጣን አለው። በእርሱ ስለማምን እርሱ ያደረገውን በእምነት አደርጋለሁ። አሜን። እርሱ በእኔ የሚያምን እኔ የማደርገውን ያንኑ ያደርጋል። እሱ በእምነት ምን አድርጓል? በተፈጥሮ ሁሉ ላይ ስልጣን አለው። እንዳትረሱ፣ በየትኛውም ሁኔታ ውስጥ ብትሆኑ እርሱ በመርከብ ውስጥ በታንኳችሁ ውስጥ አለ። በምን ውስጥ አለ? በምን ውስጥ? ስለዚህ የዛን ጊዜ አለ ዘና ብለህ እየሰጠምክም በውሃ ውስጥም መንገድ አለ አለ። እስኪ መንገድ አለ። ሰጠምካ ችግር የለውም። እሱ አለ አይደለ? እሱ አይደለ የፈጠረው፣ ትገባለህ፣ ትሄዳለህ። እኔ ለረጅም ጊዜ አልፌያለሁ። አሁንም ደግሜ እነግራችኋለሁ። ከበሽታ ጋር የተለያየ ነው። መች መሰላችሁ? በአብረን ገባን። ምን አልኩ መሰላችሁ? እግዚአብሔር ቃል ይህንን ሰውነት የሚያፈርስ ይህንን ሰውነት የሚያፈርስ አይደለም። ምናዘዘውን እኮ ነው እላችሁ። ነገር ግን በዚህ ውስጥ ያለውን መንፈስ የሚያፈርስ ነው። ስለዚህ እኔን ሳይሆን የምታፈርሰው በእኔ ላይ ያለውን የእግዚአብሔር መንፈስ ነው። ስለዚህ እስኪ ከቻልክ አፍርስ፣ እኔ ራሴን አወጣና ሁለቱን አገናኛቸዋለሁ። ሁለቱ አንድ ላይ ሲሆኑ ደግሞ አስቡት፣ ብቻዬን ነው እንጂ ሰይጣን ማይፈራኝ ከእርሱ ጋር ከሆንኩ ይፈራኛል። እስኪ ብቻዬን አልሆንም በሉ። ከጌታ ጋር ሆኜ ዓለምን አሸንፋለሁ። አንድ የእምነት አርበኛ ምን እንዳለ ታውቃላችሁ? ዓለም ሁሉ እኮ እየተቃወመህ ነው አሉት። ዓለም ሁሉ ምን እያለ ነው? እየተቃወመህ ነው፣ ስራህን አቁም፣ መፈክርህን አቁም ሲሉት እኔም ከእግዚአብሔር ጋር ሆኜ ዓለምን እየተቃወምኩ ነው። ከማን ጋር? ዓለም ሁሉ እየተቃወመኝ ነው። አዎ፣ እኔም ደግሞ ከእግዚአብሔር ጋር ሆኜ ምን እያልኩ ነው? ዓለምን እየተቃወምኩ ነው። አረ ከበቡን ብዙ እኮ ነው ምናምን።
ክፈትለት። እኛ ጋር ያለው ከእነርሱ ጋር ካለው አንተ ጋር ታንኳ ውስጥ ማን አለ? የሆነ የሆነ ነገር ገብቶ ሊሆን ይችላል። ታንኳ ውስጥ፣ ይህ ቤት ውስጥ፣ ትዳር ውስጥ፣ ስራ ውስጥ፣ ትምህርት ውስጥ፣ ምንም ነገር ውስጥ ገብቶ ሊሆን ይችላል። It's okay፣ አትፍራ። ብርቅ አይደለም መጎዳት፣ መታመም፣ እምነትህን መድከሙ ብርቅ አይደለም። ምንም ብርቅ አይደለም። እኔ ተማሪ እንጂ የጨረስኩኝ fail ያደረገብኝ ሰው አይደለም። አሜን። እወጣለሁ፣ እወርዳለሁ፣ እወጣለሁ፣ እወርዳለሁ። አንድ ጊዜ ግን ከዛ በኋላ ላልመለስ እወጣለሁ። እስኪ እምነት ይታደሳል። ዛሬ እምነታችሁ ይታደስ። አንድ ምሳሌ ነግራችሁ ብቻ ነገር ነገር ያነሳ የለ። እምነትን የሚወክለው ምንድን ነው? ንስር ነው። መጽሐፍ ቅዱስ ውስጥ አድገው ነው ልጆች፣ ችግር የለም። እምነት የሚወክለው ንስር አይደለም። እንደ ንስር ኃይላቸውን ያድሳል። ንስር ጋር ታሪካቸው ጋር ስትሄዱ አንድ ንስር ምን ታደርጋለች? ከወለደች በኋላ ከፍታ ላይ ይዛቸው ትወጣለች። ከፍታ ላይ ይዛቸው ከወጣች በኋላ ሕፃናት የሆኑትን ንስሮች ንጥቂያ ስታስተምራቸው በክንፋቸው ተሸክማ ትበራለች። ከዛ ምን ታደርጋቸዋለች? ትለቃቸዋለች። ከለቀቀቻቸው በኋላ ሁሉም በረው ስለማያውቁ ክንፋቸው ገና አየሩን መቆጣጠር ስርዓቱን ስላለመዱት ሁላቸውም ይጮኻሉ፣ ይወድቃሉ፣ ይፈራገጣሉ። ከዛ ምን ትላለች? እያየቻቸው ዝም ትላቸዋለች። ንስሯ እያየቻቸው አይቶ ይላል እኮ ሲጮሁ ሊያልፋቸው ወደደ ይላል ኢየሱስ። ሊያልፋ አዝኖ እኮ ነው የመጣው። ከዛ ግን ሲደርስ ማዕበሉ ጋር ሊያልፋቸው ወደደ። ከዛ በኋላ ሄዳ ንስሯ ታነሳቸዋለች። አሁንም ከፍ አድርጋ ትለቃቸዋለች። ምንድን ነው ዓላማዋ? እነሱን ማስፈራራት ነው? እነሱን ማስደንገጥ ነው? አይደለም። ከእሱ ጋር ሆነው ስርዓቱን እንዲሰለጥኑ እሷ እንደሷ እንዲሆኑ ምን ታደርጋቸዋለች? Train ታደርጋቸዋለች፣ ታሰለጥናቸዋለች። ቀጥሎ ምን እያሉ ይሄዳሉ? ስርዓቱን እያወቁ በራሳቸው እየበረሩ ይሄዳሉ። ከዛ በኋላ ምን እያሉ አብረው እየበረሩ ይሄዳሉ። ወገኖች እግዚአብሔር አንዳንድ ጊዜ ከእናንተ ጋር የሌለ ይመስላል አይደል? ከእናንተ ጋር ሁኔታዎች እግዚአብሔር ከእናንተ ጋር መርከባችሁ ውስጥ እንደሌለ እንድታውቁ ይፈልጋል። ወገኔ ሰይፍ እስከ አንገት ደርሶ ኤርሚያስ ምን አለ መሰላችሁ? ሰላም ነው ወይ ትለኛለህ። እስከ ምን ደርሶ? እስከ መች? እስከ አንገት ደርሶ ማለት እኮ እዚህ ጋር ልትታረድ እዛ ጋር ሆኖ እኮ አይደለም። እዚህ ጋር ደርሶ እዚህ ለዛውም ደሙ እየታየ ማለት ነው። ምን በል ትለኛለህ? ሰላም። ለምን እንደማትታረድ ካወቅ እየታረድክም ሰላም ነው። ለምን ካወክ ነው። ካላወክስ በአጋጣሚ ህይወትን የምትመራ ከሆነ ለሰይፍ ታጎነብሳለህ። መጥቶ እንትን ይልሃል ማለት ነው። So እግዚአብሔር እናንተ ጋር እንደሌለ የሚያሳዩ ነገሮቻችሁ እግዚአብሔር ደግሞ ከእሱ ጋር እንዳለ አውቃችሁ በጉዳዩ ላይ እንድትሰለጥኑበት ይፈልጋል። በተፈጥሮ ሁሉ ላይ በኢየሱስ ስም ሰለጥናለሁ፣ እገዛለሁ። መጽሐፍ ፍጥረት የእግዚአብሔር ልጆች ክብር መገለጥ በናፍቆት ይጠብቃል ተብሏል። አሜን አሜን። እግሮቻችንን ቁምና ላውጅላችሁ። ዤጋአንቶሲካ አብሮሴ ካልቴ።